የሙስሊሞች እምነት ከአላህ ሌላ ፈጣሪ የለም ነው። ኸይርንም ሸርንም አላሁ ስብሓነሁ ወተዓላ ነው የፈጠረው ነው።
አዲስ ክስተት ከሆኑ ነገሮች መካከል ጥሩም አለ፣ ሸሪዓም አይጋጭም አለ። ማንኛውም አዲስ ነገር አይደለም መጥፎ ብለን የምንሰይመው።
እንግዲህ ዛሬ ለመወያያ የመረጥነው ርዕስ ሐቁን እንዴት እንለየው ይላል።
የመጀመሪያው ሸሃደተይን ውስጥ ያለው የመጀመሪያው ክፍሉ ራሱ ላኢላሃ ኢላላህ።
ሰው መጥቶ ስለዛ ነገር ሌላ ጉዳይ ሲነግረኝ ውዝግብ ውስጥ እገባለሁ።
በተውሂድ ጉዳይ ላይ በዓቂዳ ጉዳይ ላይ ሳይጠነክሩ ያድጉና የተውሂድ ጉዳይ ላይ አቅም የሌላ
ብዙ ሰዎች ዘንድ ኺላፋትን ወይም ልዩነትን ሲያመጣ ያስተዋልኩት ርዕስ ነው መውሊድ።
የምንቃወመው ምንድን ነው? መውሊድን ማክበርን እንደ ሐራም የሚያይን ሰው፣ መውሊድን ማክበርን እንደ ሽርክ የሚያይን ሰው፣ መውሊድን ማክበርን እንደ መጥፎ ነገር የሚያይን ሰው እንቃወማለን።
ሐቅን የምናውቅበት መንገድ በጥቅሉ ሸሪዓን መያዝ ነው።
ሃይማኖት ከመጣ በሃይማኖት ጉዳይ የመጣን ነገር ዝም ብሎ መቀበል እንጂ ማስተንተን አይገባም፣ እንደመጣ መውሰድ ነው ያለብን ይላሉ።
አፈቀላጤ የተባሉት እኮ ትንሽ የማስደንገጥ ባህሪ ስላላቸው ነው።